በአዋጅ ቁጥር 1265 2014 የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን ወሳኝ በሆኑ ሀገራዊ ጉዳዮች ዙሪያ ላሉ የሀሳብ አለመግባባቶች፣ ላልጎለበተው የመተማመንና ተቀራርቦ የመስራት ባህል እንዲሁም እየተሸረሸሩ ለመጡ ማህበራዊ እሴቶች መፍትሄዎችን ለመሻት የኢትዮጵያ ሕዝብ በባለቤትነት የሚሳተፍበት ምክክር የማካሄድ ተልዕኮን አንግቦ ነው የተቋቋመው። ባለፉት 5 ወራት ኮሚሽኑን የማደራጀት ስራ ሲከናወን የቆየ ሲሆን 11ዱ ኮሚሽነሮችም ለሀገራዊ ምክክሩ ምቹ መደላድልን ለመፍጠር ከክልልና ከከተማ አስተዳደር አመራሮች ጋር ትውውቅና ውይይቶችን ሲያካሂዱ ቆይተዋል። የኮሚሽኑ ኮሚሽነሮች ከአዲስ አበባ ከተማ አስተዳደር የካቢኔ አባላት ጋር ትውውቅ ባካሄዱበት ወቅት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ እንደተናገሩት የከተማ አስተዳደሩ በምክክር ሂደቱ እንደ መንግስት አንዱ ባለድርሻ አካል በመሆኑ ለምክክር ሂደቱ ስኬት ድጋፍ ሊያደርግ ይገባል። ኮሚሽኑ የሚያስተባብረው ሀገራዊ ምክክር በገለልተኝነት የሚካሄድና ሕዝብ በራሱ ጉዳዮች አጀንዳዎችን የሚቀርጽበት መሆኑንም ዋና ኮሚሽነሩ ተናግረዋል።
ይሄ የሀገራዊ ምክክር ኮሚሽን የሚሰራው ስራ አጀንዳን ከህዝቡ፣ ምናልባት ብዙ አገሮች ጥናቶችን ስናይ ያላስተዋልነውን ነው ይሄ አዋጅ ኃላፊነት የሰጠው ለዚህ ኮሚሽን። ይኸውም አጀንዳው ከህብረተሰቡ ከራሱ መምጣት አለበት። ሁሉም ሀገሮች በሚባል መልኩ አጀንዳዎች የሚፈበረኩት ወይም የሚወጡት ከላይ ከልሂቃኑ ነው፣ ከላይ ወደ ታች ነው የሚወርደው። ይሄኛው ግን በተለየ መልኩ እስቲ የኢትዮጵያ ህዝብ የራሱ say ይኖረው፣ እስቲ ድምፅ አልባ ሴቶች ይናገሩ፣ ድምፅ አልባ marginalized የሆኑ የህብረተሰብ ክፍሎች ምንድን ነው ያላግባባንን የሚለውን አጀንዳ ራሳቸው ያምጡ የሚል ነው አካሄዱና ይሄ ሲባል ግን naive አይደለንም። ምክንያቱም እላይ ያለው ባለድርሻ አካል ወይም ሌሎች stakeholder ኦች አብረው በዚህ ሂደት ውስጥ አይሳተፉም ማለት አይደለም።
የኮሚሽኑ ምክትል ኮሚሽነር ወይዘሮ ሂሩት ገብረስላሴ በበኩላቸው ኮሚሽኑ በዋነኝነት የምክክር መድረኩን ተሳታፊዎች በገለልተኝነት የመለየትና አጀንዳዎችን ለመቅረጽ ምቹ መደላድሎችን የመፍጠር ተግባራትን ያከናውናል ነው ያሉት።
ሁለት ኃላፊነት አለብን፣ በጣም important ኃላፊነቶች። እነዛ ምንድን ናቸው? አንዱ በዚህ የምክክር ሂደት ውስጥ የሚሳተፉትን ተሳታፊዎች መምረጥ፣ ማስመረጥ፣ modality ውን የሚመረጡበትን modalities ማዘጋጀት ነው። ሁለተኛው እንደተባለው ሌሎች አገሮች ላይ እንደታዩት አጀንዳ የተሰጠን የለም። አጀንዳ በህዝብ ህዝብ articulate እንዲያደርገው፣ ህዝብ እንዲወስን ስለሚል የተሰጠን ኃላፊነት የ agenda setting ኡን process መምራት ነው።
ሀገራዊ ምክክሩ በኢትዮጵያ ያሉ ስብራቶችን በሕዝብ ምክክር ለመጠገን የሚያስችል ነው ያሉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ሀገራዊ አንድነትን ለመገንባትም የጎላ አስተዋጽኦ እንዳለው ተናግረዋል።
እዚህ ሀገር ብዙ ስብራቶች አሉ። ህዝብ ተወያይቶ ራሱ አስተዋጽኦ አድርጎ ራሱ ባለቤት ሆኖበት ሊጠግናቸው የሚገባ ተግባቦት ላይ ተደርሶ ወደ ዘላቂ ሰላማችን፣ ዘላቂ የሀገር እድገት፣ ጠንካራ ሀገር፣ ጠንካራ ሀገራዊ አንድነት የምንፈጥርበት፣ የሚቀጥለው ትውልድ ግንባታ ላይ ተግባብተን ትኩረት የምናደርግበትና ጎታች ከሆኑ ለዚህ አስተዋጽኦ የማያደርጉት ላይ ተግባብቶ ማስቀረት፣ የሚጠቅሙት ላይ በጋራ መረባረብ ስለሚያስፈልግ ይሄ ኮሚሽን ለዚህ ብዙ አስተዋጽኦ ያደርጋል፣ ይሄ ሂደት ለዚህ ብዙ አስተዋጽኦ ያደርጋል የሚል ተስፋ ብቻ ሳይሆን እምነት አለን።
የኢትዮጵያ ሕዝብ በማንኛውም አጀንዳ በግልጽ ከተወያየ ወደ ሀገራዊ ተግባቦት ለመምጣት አይቸገርም ያሉት ከንቲባ አዳነች አቤቤ ከአዲስ አበባ ከተማ አስተዳደር አንጻር የሁሉም የህብረተሰብ ክፍል ድምፅ በምክክር መድረኩ እንዲሰማ ሊደረግ ይገባልም ብለዋል።
የኢትዮጵያ ሕዝብ በማንኛውም አጀንዳ ቀረብ ብለው እውነተኛ በሆነ መንገድ ካወያዩት ሀሳብ በማዋጣትም በሚያቀርበውም ሀሳብ ወደ ሀገራዊ አንድነትና ተግባቦት ለመምጣት የሚቸገር ህዝብ አይደለም። ህዝብ ነው መሳተፍ ያለበት፣ ስለራሱ መወሰን ያለበት። ስለዚህ አሁንም ከምንገኝበት የአዲስ አበባ አስተዳደር አንጻር የአዲስ አበባ ህዝብ ከሊስትሮ እስከ ከፍተኛ ባለ ሀብቱ ድረስ፣ ከተማረው እስካልተማረ ሁሉም የህብረተሰብ ክፍል መወከል አለበት፣ መወያየት ይገባዋል። ሀሳብ አለው፣ ሀሳቡን አስተዋጽኦ ማድረግ አለበት የሚል እምነት አለን። ይሄ ነው ከኛ የሚጠበቀው። ይህንን ለማድረግ ደግሞ እኛ ኃላፊነት አለብን።
የሀገራዊ ምክክር ኮሚሽኑ ለሚያከናውናቸው ተግባራት ስኬት የከተማ አስተዳደሩ አስፈላጊውን ድጋፍ ሁሉ እንደሚያደርግም ከንቲባ አዳነች አቤቤ አስታውቀዋል።
እያንዳንዱ ሴክተር መስሪያ ቤት ኮሚሽኑ ምንም አይነት የቢሮክራሲ ሂደትን ሳይከተል በሴክተሮቹ በኩል የሚፈለገውን ድጋፍ ማግኘት ይገባዋል። የተለየ ፈቃድ አያስፈልገውም። ለዚህ የህዝብ አጀንዳ ነው፣ የሀገር አጀንዳ ነው። በየሴክተራችን ብቻ ሳይሆን ተጠሪ የሆኑ ተቋማት አሉን፣ የምናስተዳድራቸው ሰራተኞቻችን አሉ። በሚገባ orientation መስጠት ያስፈልጋል። Orientation መስጠት ቀላል እንዲሆን መንገዱ ማድረግ ያስፈልጋል ማለት ነው። የሚወያየው ህዝብ ነው፣ የሚያወያየው የምክክር ኮሚሽኑ ነው። እኛ ሁኔታዎችን ምቹ ማድረግ ነው።
ሀገራዊ የምክክር ኮሚሽኑ በአዲስ አበባ ደረጃ በክፍለ ከተማ፣ በወረዳና በብሎክ ደረጃ ምክክሮችን እንደሚያካሂድም ተጠቁሟል።